እግዚአብሔር የአምላካችን ስም የተባረከ ይሁን። ወንጌል በሚል ርዕስ የእግዚአብሔር ቃል ላለፉት ጥቂት ሳምንታቶች ስንነጋገር ቆይተናል። የዛሬ 15 ቀን የእግዚአብሔር ንጉሣዊ ግዛት ወንጌል በሚል በዛ ላይ የእግዚአብሔር ንጉሣዊ ግዛት ወንጌል በምድር ላይ ያሉ መንግስታትን፣ በምድር ላይ ያሉ ንጉሣዊ ግዛቶችን ሁሉ እነሱን ሁሉ አፍርሳ የእግዚአብሔርን አገዛዝ በምድር ላይ የምታኖር የምታስቀምጥ ንጉሣዊ ግዛት እንደሆነች የዛሬ 15 ቀን በነበረ ጊዜ ተነጋግረናል። ዛሬ ደግሞ ነፃ የሚያወጣው የእግዚአብሔር መንግስት ወይም የእግዚአብሔር ንጉሣዊ ግዛት ወንጌል በሚል ርዕስ የጌታን ቃል አብረን እንነጋገራለን። ክብር ለእግዚአብሔር ይሁን። ሁላችሁም እንደምታውቁት ጌታችን ኢየሱስ ክርስቶስ 30 ዓመት በሞላው ጊዜ ይላል መጽሐፍ በመጥምቁ በዮሐንስ እጅ ሊጠመቅ ወደ ዮርዳኖስ ወንዝ እንደሄደ የእግዚአብሔር ቃል ይናገራል። ዮሐንስ ገና ኢየሱስ ክርስቶስ ወደ እርሱ እየመጣ ባየበት ጊዜ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ከኔ በፊት ነበር ያልኳችሁ ከኔ በኋላ ይመጣል ያልኳችሁ እርሱ ነው ካለ በኋላ ጌታን ኢየሱስ ክርስቶስን እኔ ላጠምቅህ አልችልም፣ እኔ በአንተ ልጠመቅ ይገባኛል ብሎ ጌታ ኢየሱስ ክርስቶስን ጽድቅን ሁሉ ልንፈጽም ይገባናል ስላለው ኢየሱስ ክርስቶስ በዮሐንስ እጅ እንደተጠመቀ መጽሐፍ ቅዱስ ይነግረናል። ጌታ ኢየሱስ ክርስቶስ በዮሐንስ ተጠምቆ በወጣበት ጊዜ ግን አንድ የተለየ ነገር ሆነ። መጽሐፍ ሲናገር መንፈስ ቅዱስ በእርግብ አምሳል ወረደበት ይላል የጌታ ቃል። መንፈስ ቅዱስ በእርግብ አምሳል ወርዶበት ሳለ ከላይ ከሰማይ ደግሞ እንደዚህ የሚል በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው የሚል ድምፅ ወጣ ይላል። እንግዲህ ይሄ ክስተት በጣም መሰረታዊ የሆነ ነገር ነው። በተለይም ዛሬ በምንነጋገረው ነገር ላይ ቁልፉ ነገር እሱ ነው። ከዛ በፊት የሚያውቁት ሰዎች ከዛ በኋላ ሊያውቁት እንዴት እንደተቸገሩ እናያለን። በዚህ ጊዜ ምን እንደተከናወነ ከተናገርኩ በኋላ ከዛ በኋላ ጌታ ኢየሱስ ክርስቶስ የእግዚአብሔርን መንግስት ወይም የእግዚአብሔርን ንጉሣዊ ግዛት ወንጌል መስበክ የጀመረው ከዛ በኋላ ስለሆነ በዛ ሀሳቦች ላይ እናገራለን። ምን ተከናወነ? የተከናወነው ነገር መጽሐፍ ነቢያት የተናገሩት ሁሉ ፍጻሜ የሚያገኘው ከዛም ጊዜ በኋላ ባለው ሕይወት ነው። ነቢያቶች ሁሉ ሲናገሩት ስለሚመጣው መሲህ ሲናገሩ የነበረው፣ በነገራችን ላይ መሲህ ወይም ክርስቶስ ማለት የተቀባ ማለት ነው። Anointed። በዛ በዮሐንስ እጅ ተጠምቆ በወጣበት ጊዜ መንፈስ ቅዱስ በተለየ መንገድ፣ ምናልባት እንደዚህ ብዬ ባስቀምጥ ጥሩ ነው። መጽሐፍ ሲናገርም እግዚአብሔር ለማንም ሰው አድርጎ የማያውቀውን በማያደርገው ቅባት ቀባው። ክብር ለእግዚአብሔር ይሁን። በሐዋርያት ሥራ ምዕራፍ 2 ላይ የተከፋፈሉ ልሳኖች ታዩአቸው ነው እንጂ የሚለው በዮሐንስ በጌታ በኢየሱስ ላይ እንደሆነው እርግብ በእርግብ አምሳል መንፈስ ቅዱስ በማንም ላይ ወርዶ አያውቅም፣ ሊወርድም አይችልም። ያንን ኢየሱስን ክርስቶስ ያደረገው ቁልፍ ነገር እሱ ነው። ክብር ለእግዚአብሔር ይሁን። ብዙ ጊዜ እንዲህ አይነት ታሪኮችን ዝም አንልም። ትልቁ ለውጥ transformation የተከናወነው በሰማይ ያለው የእግዚአብሔር ሐሳብ በምድር ላይ ሊለቀቅበት የሚችል ነገር የተከናወነው እንደዚህ። እኔ እንደውም እንደዚህ ብዬ አስቀምጠዋለሁ። ኢየሱስ ክርስቶስ ሆኖ የተገለጠው በመንፈስ ቅዱስ በእርግብ አምሳል በጌታ በኢየሱስ ላይ ባረፈ ጊዜ ነው። ክብር ለእግዚአብሔር ይሁን። ከዛ በፊት የነበረው ሕይወቱና ከዛ በኋላ የነበረው ሕይወቱ እጅግ የተለያየ ነው። እስከ 30 ዓመቱ ለዛ ነገር የሚደረግ ዝግጅት preparation ጊዜ ስለነበረ ከዛ በኋላ ግን ያንን የመሲህነትን ሕይወቱን የገለጠበት ጊዜ ነው። ክብር ለእግዚአብሔር ይሁን። ይህን ለምን ትላለህ ብትሉኝ በሉቃስ ምዕራፍ 4 ላይ ቁጥር 14 እና 15 እንደዚህ የሚል ቃል እናገኛለን። ጌታ ኢየሱስ ክርስቶስ በእንደዚህ አይነት ሁኔታ በእርግብ አምሳል በመንፈስ ቅዱስ ከወረደበት በኋላ ደግሞ ስለ እሱ ምስክርነት ከሰጠ በኋላ ወደ ምድረ በዳ ሄዶ በዲያብሎስ እንደተፈተነ መጽሐፍ ይነግረንና ከዛ ሲመለስ የሆነውን ነገር ሲል እንደዚህ ይላል። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ሁላችሁም እንደምታውቁት ጌታ ኢየሱስ በይሁዳ በቤተልሔም የተወለደ ቢሆንም እንኳን አብዛኛውን ሕይወት የኖረው በገሊላ ነበር፣ በናዝሬት ነበር። እና ናዝሬት በኋላ በሰፊው እናገራለሁ። ኢየሱስን በደንብ ታውቀዋለች። የማን ልጅ ብትሉት የዮሴፍ። እናቱ ማነች? ማርያም። እህቶቹ ማናቸው? እነ ከሊትና እነ ከሊት። ወንድሞቹ እነማን ናቸው? እነ ያዕቆብ እነ ይሁዳ እያሉ በደንብ አድርገው ያውቁታል። ይሄ ያውቁት የነበረው እነሱ ወይም ደግሞ እናውቀዋለን ብለው የሚያስቡትን፣ ሁላችንም እኛ እንደምናውቀው ኢየሱስ የዮሴፍ ልጅ አይደለም። ምንም እንኳን ዮሴፍ የአባትነቱን role የተጫወተ ቢሆንም እንኳን ነገር ግን biological አባቱ አይደለም። ገሊላ ግን እንደዚያ የሚያውቀው የኢየሱስና የማርያም ልጅ እንደሆነ፣ ወንድሞቹ እነዚህ እንደሆኑ፣ እህቶቹ እንደሆኑና መጽሐፍ ሲናገር ከዚህ በኋላ ወደ ገሊላ በመንፈስ ኃይል ተመለሰ ይላል። እስቲ አስቡት፣ የሚያውቋችሁ ሰዎች፣ ያደጋችሁበት ሰፈር ከተወሰነ ጊዜ በኋላ by the way እስከ 30 ዓመቱ ሁሉ በገሊላ አይኖረው፣ ምናልባትም ጥቂት ወራቶች ሳይሆኑ አይቀርም ሄዶ በምን የቆየው፣ በይሁዳ የቆየው እና ተመለሰ። የሚያውቁት ሰው፣ በደንብ የሚሉት ሰው፣ ነገር ግን በተመለሰበት ጊዜ ሊታይ የሚችል ነገር በሕይወቱ ሆነ። እንደዚህ ይላል ሉቃስ ሲጽፍልን፣ ዝናውም በአካባቢው አገር ሁሉ ወጣ ይላል። አስቡት፣ የሚያውቁት ሰው ነው፣ የተለማመዱት ሰው ነው፣ ሁሉ ሰው ሰላም የሚለውን ሰው ነው። እንዴት እንዳደገ፣ እኔ ያደግኩበት ሰፈር ሰዎች በሚያገኙብኝ ጊዜ እኔ አሁን ራሴን ትልቅ ሰው እንዳልኩ አለ የሚቆጥሩኝ፣ እነሱ ያ ልጅ ሆኜ ያንን በደንብ ያውቁ። በጣም ነው የሚገርማችሁ፣ ጌታ ኢየሱስ ወደ ገሊላ በተመለሰ ጊዜ ግን ሰዎች እሱን የሚያዩበት እይታ ተቀየረ። ክብር ለእግዚአብሔር ይሁን። ዝናው በዙሪያው ባሉት ሁሉ መንደሮች፣ ከተሞች ሁሉ ወጣ ይላል። ቁጥር 15 ላይ እርሱም በምኩራባቸው ያስተምር ነበረ፣ ሰውም ሁሉ ያመሰግነው ነበር ይላል። ይህ ያመሰግነው ተብሎ የተተረጎመው የግሪክ ቃል ዶክሳደስ የሚል ቃል ነውና ሁላችሁ ታውቃላችሁ። ዶክሳ ማለት ማመስገን ሳይሆን ክብር ነው። ሰዎችም ሁሉ ያከብሩት ጀመረ። በሱ ሕይወት ውስጥ የተለየ ነገር እንደተከናወነ ሰዎች ማየት ጀመሩ። ክብር ለእግዚአብሔር ይሁን። የተለየ ሕይወት ምን እንደሆነ መግለጽ ላይችሉ ይችላሉ፣ ግን እንደ በፊቱ እንደሚያውቁት እንዳልሆነ በደንብ ማየት ጀመሩ። ስለዚህ ሰዎች ሁሉ ምን ያደርጉበት ጀመረ? ያከብሩት። በእንግሊዝኛም ሰዎች glorify ያደርጉት ጀመረ ይላል። ጌታ የተመሰገነ ይሁን። ምክንያቱም በተለየ በተለየ የመንፈስ ቅዱስ ቅባት ተቀብቷልና። የተቀባው ቅባት ለአገልግሎት ብቻ እንዳይመስላችሁ፣ እግዚአብሔር በምድር ላይ ክርስቶስ ወይም መሲህ ሆኖ እንዲገለጥ አደረገው። ክብር ለእግዚአብሔር ይሁን። በነገራችን ላይ የመጥምቁ ዮሐንስ ዋነኛ አገልግሎት ጌታን ኢየሱስን ለዚህ ማድረስ ብቻ ነበር። ከዚህ በፊትም እንደምናገረው መጥምቁ ዮሐንስ የዛን ቀን አገልግሎቱን መዝጋት ነበረበት። በቃ ልክ ስምዖን እንደተናገረው፣ ካህኑ ስምዖን ማርያምና ዮሴፍ ሕፃኑን ኢየሱስን ይዘው ወደ ቤተ መቅደስ በሰባተኛው ቀን በመጡበት ጊዜ ሕፃኑን ተረከበና ምን አለ? አባት ሆይ፣ ለእስራኤል ያደረከውን ማዳን ዓይኖቼ አይተዋል አለ። አሁን ባሪያህን አሰናብተዋል። Mission ስናገር የነበርኩት ይሄ ነው። ይሄንን ገና እኮ ነው፣ ገና 30 ዓመት አልሞላው ገና። ነገር ግን ስምዖን ይሄ የገባው ነው። መጥምቁ ዮሐንስ ደግሞ የተጠራበት ጥሪ ይሄ ስለነበረ ያን ጊዜ ጌታ ሆይ አመሰግንሃለሁ፣ እሱን ኢየሱስን ልከተል ከፈለክ ልከተለው፣ አለበዛ ግን ስራዬን ጨርሻለሁ። እዚህ ነው መጽሐፍ ቅዱሳችን። ከዛ በኋላ መጥምቁ ዮሐንስ significance ያለው አገልግሎት አልነበረውም። ጥቂት እንደቆየ ሄሮድስ ወደ እስር ቤት ከተተው።
ሄሮድስ እስር ቤት ከተባ ከጥቂት ጊዜ በኋላ አንገቱን ቆርጦ እንደገደለው መጽሐፍ ቅዱስ ይነግረናል። ጌታ ኢየሱስ ክርስቶስ ግን ክብር ለእግዚአብሔር ይሁን፣ በገሊላ እሱን እናውቃለን በሚሉ ሰዎች ሁሉ ፊት በተለየ ግርማ በተለየ ማንነት እንደተገለጠ ቅዱስ መጽሐፍ ይነግረናል። ሃሌሉያ። ከዛም ጌታ ኢየሱስ አንድ ነገር አደረገ ይላል። ገሊላ ሰፋ ያለ አካባቢ ነው። ስለዚህ ወዳደገበት ወደ ናዝሬት ከተማ እንደሄደ ሉቃስ ይጽፍልናል። በሉቃስ ምዕራፍ 4 ቁጥር 16 ላይ ከ16 ጀምሮ እንዲህ የሚል ቃል ተጽፎ እናገኛለን። ወዳደገበት ደግሞ በናዝሬት በነበረበት ጊዜ በየሰንበቱ ወደ ምኩራብ ይሄድ እንደነበረ ሉቃስ ይጽፍልን፣ እንደ ልማዱም ይለናል። አሁን ግን የሆነ ነገር ተከናውኗል። የሆነ ነገር ሆኗል። መንፈስ ቅዱስ በእርግብ አምሳል በእሱ ላይ ወርዷል እና መጽሐፍ ቅዱስ መጽሐፍ ሲናገር ከዚያም ወዳደገበት ከተማ ወደ ናዝሬት መጣ፣ እንደ ልማዱም በሰንበት ወደ ምኩራብ ገባ። ሊያነብም ተነስቶ ቆመ። የነቢዩም የኢሳይያስ ጥቅል መጽሐፍ ተሰጠው። ጥቅሉን መጽሐፍ በተረተረው ጊዜ እንዲህ ተብሎ የተጻፈበትን ክፍል አገኘ። በድሮ ጊዜ እንደኛ እንደናንተ በዚህ አይነት መንገድ በዚህ በትንሽ መጽሐፍ በወረቀት የተጻፈ መጽሐፍ ስላልነበረ እያለ ነው። የኢሳይያስ መጽሐፍ አንድ ጥቅል ነው። የኤርምያስ መጽሐፍ አንድ ጥቅል ነው። የሕዝቅኤል መጽሐፍ አንድ ጥቅል ነው። የዘፍጥረት መጽሐፍ እንዲህ ያለ ይጠቀለስ ነበረ። ይሰጥና ራሱ ቦታውን ማግኘት ቀላል አይደለም። እንጨት አለው በዚህ እንደዚህ አድርጋችሁ ከፍታችሁ እና ጌታ ኢየሱስ በሚከፍትበት ጊዜ ታውቃላችሁ አንድ ኢሳይያስ 61 ላይ ገጭ አለ። እንደዚህ የሚል ቃል፣ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እንድሰብክ እርሱ ቀብቶኛል፣ ለታሰሩት መፈታትን፣ ለታወሩት ማየትን እንዳውጅ፣ የተጨቆኑትን ነፃ እንዳወጣ፣ የተወደደችውን የጌታን ዓመት እንዳውጅ ልኮኛል። ይህንን ክፍል አነበበ፣ አወጣና አነበበ። ከዚህ በፊት እርሱም ራሱ በምኩራብ በተገኘበት ስፍራ ይህ ክፍል ከተነበበ በኋላ የሚሰጠው ትንታኔ ምን ነበር መሰላችሁ? የሚሰጠው ትንታኔ ይህን ካነበበ በኋላ መሲሁ ሲመጣ ነቢያት የተናገሩለት፣ አባቶች የተናገሩለት፣ እግዚአብሔር እስራኤልን እንዲቤዥ የተላከው ነቢይ በሚመጣበት ጊዜ ይህ ቃል ይፈጸማል። የዛን ጊዜ ግን ጌታ ኢየሱስ እንዲህ ካደረገ በኋላ ይህን ካነበበ በኋላ መጽሐፉን ጠቀለለና ለአስተናጋጁ ሰው ሰጠው። ከዚያም መጽሐፉን ጠቅልሎ ለአገልጋዩ መልሶ ሰጠውና ተቀመጠ። ተቀመጠ። የጠበቁት ማብራሪያ፣ የለመዱት ማብራሪያ ጌታ ኢየሱስ አልተናገረም። መሲሁ ሲመጣ ወደፊት ወደፊት እግዚአብሔር አላለም። ማስቀምና ተቀመጠ። ይህን ደስ አላላቸው። በምኩራብ የነበሩት ሁሉ ትኩር ብሎ ይመለከቱ ጀመር። ለምንድን ነው ያልተናገረው? ሁሉ ጊዜ ስንናገረው የነበረው አስተማሪዎች፣ የካህናት አለቆች፣ እነዚህ የምኩራብ አለቆች ሁሉ ምን የሚሉት ለምን ዝም ለምን አለ? ለምን ዝም ብሎ ቁጭ ብለው ይመለከቱት ጀመረ። ተናገር እንጂ ይህ ቃል እኮ ስለ መሲሁ ነው የሚናገረው፣ ስለሚመጣው መሲህ ነው ይገሉታል በዓይኖቻቸው። እርሱም ከጥቂት ዝምታ በኋላ ይህ በጆሮአችሁ የሰማችሁት ቃል ዛሬ ተፈጸመ ይላቸው ጀመር። በጣም የሚያስቆጣ ምን ማለት መሰላችሁ? በግልጽ ቋንቋ ያ ሰው እኔ ሆኛለሁ። ያ ሰው እኔ ሆኛለሁ። አሁን እንደ በፊቱ ይህ የትንቢት ቃል ወደፊት ይፈጸማል የሚባል ነገር የለም። ይህ የሰማችሁት ቃል ዛሬ ተፈጸመ። እንዲህ ማለት ነው፣ እኔ ኢየሱስ መሲሁ ነኝ አለ። ይህን የምልበት ደግሞ ዝም ብዬ አይደለም። መንፈስ ቅዱስ በእርግብ አምሳል በላዬ ላይ ወርዷል። አብ ስለዚህ ነገር ምስክርነቱን ሰጥቷል። ለዚህ ነው ሌላ ስፍራ ሲናገር እኔ ስለ ራሴ አልመሰክርም ይላል፣ ስለ እኔ የሚመሰክረው ሌላ ነው ይላል። ክብር ለእግዚአብሔር ይሁን። ሲያስቡት የሚያውቁት የናዝሬት ከተማ ሰዎች የሰውዬ የምነካው ማለት ጀመሩ።
ምን ነካው? ተዳፈረ፣ ከመስመር አለፈ። ነቢይ ነኝ እኮ አይደለም ያለው። ያለው እኮ ኢሳይያስ የተናገረለት የእግዚአብሔር መንፈስ በላዩ ላይ የመጣው፣ ለድሆች ወንጌል የሚሰብከው፣ ለዕውሮችን ነፃ የሚያወጣው፣ የተጨቆኑት እሱ እኔ ነኝ አለ። በጣም ተፈጠረ። ሁለት ቡድን ተፈጠረ። አንደኛው ቡድን ቁጥር 22 ላይ እንደዚህ ይላል፣ ሁሉም ስለ እርሱ በበጎ ይናገሩ ነበረ፣ ደግሞም ከአንደበቱ በሚወጣው የጸጋ ቃል እየተገረሙ። አንደኛ ቡድን ምንም እንኳን የተናገረውን ነገር ለመቀበል ቢያዳግተውም ግን ይህ ሰው የሚናገረው በጎ ነው፣ ክፉ ነገር የለበትም ማለት። ሌላኛው ሰው ቡድን ደግሞ አይደለም አለ ነው፣ እሱ በምንም አይነት መሲሁ ሊሆን አይችልም። ለዚህ ደግሞ መከራከሪያችን ይህ የዮሴፍ ልጅ አይደለምን? በውኑ የዮሴፍ ልጅ እንደዚህ መሆን ይችላል? የዮሴፍ ልጅ አይደለምና አንዳንዶቹ ከአፉ የሚወጣው ቃል ጸጋ ነው፣ የሚያንጽ ነው። ባይገባንም እንኳን የምንሰማው ሌሎች no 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 no፣ እኛ እናውቃለን እናውቃለን። እንደውም ልንናገር ስለማንፈልግ እንጂ ዮሴፍ ማርያምን ከመውሰዱ በፊት ያስጸነሳት ይገባችኋል። ከዛ በኋላ ጌታ ኢየሱስ እንዲህ የሚል ቃል ተናገረ። ቁጥር 23፣ የናዝሬት ከተማ የተቀባውን መሲሁን ክርስቶስን ለመቀበል እንዳልተዘጋጀች ባየ ጊዜ እንዲህ አላቸው፣ ባለመድኃኒት ሆይ ራስህን ፈውስ። ምን ማለት መሰለህ? ቤትህን፣ የኖርክበትን፣ ያደግክበትን ፈውስ። በቅፍርናሆም ስታደርግ የሰማነውን ነገር እዚህ በራስህ ከተማ አድርግ የሚለው ምሳሌ እንደምትጠቅሱብኝ ጥርጥር የለውም። እንደዚህ አላላቸውም። እንዴት አትቀበሉኝም አላላቸው። No no no፣ እኔ ልንገራችሁ፣ እኔ ልንገራችሁ፣ ዛሬ ዛሬ የዮሴፍ ልጅ ነው ብላችሁ እንዳላችሁኝ አይደለም የምትሉት። ከጥቂት ጊዜ በኋላ እንዲህ ትላላችሁ፣ ባለመድኃኒት ሆይ ሌላ ስፍራ የምታደርገውን ነገር ሰማን፣ ሌላ ስፍራ የምትሰራውን ነገር ሰማን፣ ሌላ ስፍራ ያወጅከውን ነገር ሰማን። እባክህ ናና በእኛ መካከል አድርግ። በተለይ ደግሞ ቅፍርናሆም በዛ አካባቢ ነች። በቅፍርናሆም፣ ስለ ቅፍርናሆም በኋላ በሰፊው ይናገራል። በቅፍርናሆም ያደረግከውን ነገር በዚህ አድርግ ትሉኛላችሁ አላቸው። በዚህ ወይ ብዙ ቁጥር አልሄድም። ምዕራፍ 4 ቁጥር 41 ላይ ስትደርሱ፣ ቁጥር 31 ላይ ስትሄዱ ጌታ ኢየሱስ ከናዝሬት ወደ ቅፍርናሆም ከተማ ሄደ እንደተናገረው ቃል ሊፈጸም። ቁጥር 31 እንደዚህ ይላል። ከዚያም በገሊላ አውራጃ ወደምትገኘው ከተማ ወደ ቅፍርናሆም ወረደ። በዚያም በሰንበት ዕለት ሕዝቡን ያስተምር ጀመር። የሚናገረው በስልጣን ስለነበረ በትምህርቱ ተደነቁ። በምኵራብ የርኩስ ጋኔን መንፈስ ያደረበት ሰው ነበረ። እርሱም ከፍ ባለ ድምፅ ጮኾ፣ ወዮ የናዝሬቱ ኢየሱስ ሆይ፣ ምን የሚያገናኘን ጉዳይ አለ? የመጣኸው ልታጠፋን ነው። አንተ ማን እንደሆንህ አውቃለሁ። አንተ የእግዚአብሔር ቅዱስ ነህ አለው። ኢየሱስም ጸጥ ብለህ ከዚህ ሰው ውጣ ብሎ ገሠጸው። ጋኔኑም ሰውየውን በሕዝቡ ሁሉ ፊት ጣለውና ምንም ጉዳት ሳያደርስበት ለቆት ወጣ። እዚህ ላይ ትንሽ ጊዜ እንወስዳለን። በመጀመሪያ ቅፍርናሆም ተብሎ የተተረጎመው ቃል በግሪክ ካፐርናኦም የሚል ቃል ነው። ካፐርናኦም፣ ካፐርናኦም ማለት፣ ካፐር ማለት መንደር፣ ሰፈር፣ አካባቢ ማለት ሲሆን ናኦም ማለት comfortable ወይም የተመቸ ማለት ነው። ስለዚህ የቅፍርናሆም ስሟ ትርጓሜ የተመቸ ከተማ ማለት ነው። ሰዎቹ ጥሩ ስም ሰይመውላታል። ነገር ግን ከተማዋ ስም የተመቸ ከተማ ይሁን እንጂ የከተማው ሕዝብ ግን የተመቸው አልነበረም። ጌታ ኢየሱስ ከጠራቸው ደቀ መዛሙርት መካከል የተወሰኑት በዛ በቅፍርናሆም ይኖሩ የነበሩ ሰዎች ናቸው። አንዱም ከተማይቱ እንደ ስሟ እንዳልነበረች ከሚያሳየው ነገር አንዱ በምኩራብ ካሉ ሰዎች መካከል እርኩስ መንፈስ፣ በነገራችን ላይ በኋላ በሰፊው እናገራለሁ። ይሄ እርኩስ ጋኔን መንፈስ ተብሎ የተተረጎመው የግሪክ ቃል ካታሮስ የሚል ቃል ሲሆን አካታሮስ የሚል ቃል ሲሆን አ አሉታዊ ነው። ካታሮስ ማለት ንጹህ ማለት ነው። ንጹህ ያልሆነ መንፈስ ማለት ነው። ቆሻሻ መንፈስ ማለት ነው። Unclean spirit። መጽሐፍ ቅዱሳችን የአጋንንቱን ዓለም የርኩስ መንፈስ ዓለም በተለያየ ስም ይጠራል። ርኩስ መንፈስ ወይም ደግሞ ንጹህ ያልሆነ መንፈስ አለ፣ ደግሞ አጋንንት አለ። ያ ደግሞ ሌላ ነው፣ በኋላ እመጣበታለሁ። ሁለቱም ተጠቅሰው ስለምናገኝ በዚህ ክፍል ላይ ንጹህ ያልሆነ መንፈስ፣ ከተማይቱ ስሟ ቅፍርናሆም ነው። ነገር ግን ቆሻሻ መንፈስ ያውም በምኩራብ ቁጭ ብሏል። ጌታ ኢየሱስ ክርስቶስ በምኩራብ እያስተማረ ሳለ አንድ ሰው በምኩራብ መኖሩን ያሳያችሁ፣ አይሁዳዊ ያልሆነ ሰው ወደ ምኩራብ መግባት አይችልም። ስለ አሕዛብ የሚናገር እንዳይመስላችሁ። ከአይሁዳውያን የእግዚአብሔር ሕዝብ ከሆኑ ሰዎች መካከል በየሰንበቱ የመጣ በምኩራብ ከሚታደሙ ሰዎች መካከል አንዱ በእንደዚህ አይነት ቆሻሻ መንፈስ ተይዞ ነበር። By the way እሱ በእንግሊዝኛ iceberg ይባላል። Iceberg ማለት በውቅያኖስ ወይም በባህር ላይ ትንሽዬ የበረዶ ጫፍ ተመለከታችሁ ማለት ከስሩ ትልቅ የበረዶ ክምር አለ ማለት ነው። ስለዚህ በዚህ ሰው ሕይወት ውስጥ ይሄ ሰው በርኩስ መንፈስ የተያዘ፣ በቆሻሻ መንፈስ የተያዘ በምኩራብ መገኘቱ በዛ አካባቢ ያሉ ነዋሪዎችን ሕይወት የሚያሳይ ነው። ሕይወት የሚያሳይ ነው። እና ያም እርኩስ መንፈስ ያም ቆሻሻ መንፈስ ተነሳና አንድ ነገር ተናገረ። ምን አለ መሰላችሁ? የናዝሬቱ ኢየሱስ ሆይ፣ የናዝሬቱ ኢየሱስ ሆይ አለ። By the way ይቺ ቃል ታስፈልጋለች። ምክንያቱም የናዝሬት ከተማ ሰዎች ገፍተውታል። ነገር ግን እርኩሱ መንፈስ ግን የኢየሱስን መገኛ ሁሉ አላምታታም። የናዝሬቱ ኢየሱስ ሆይ ምን የሚያገናኘን ጉዳይ አለ? የመጣኸው ልታጠፋን ነው። በዚህ ሰዎች የተመቸ ከተማ በምትባል ስፍራ እኛ ስራችንን ሰርተን እያንዳንዳቸውን አቆሽሸንና አርክሰን ይዘን ነበር። አንተ ግን መጣህ። የመጣኸው ደግሞ ልታስወግደን ነው። By the way ሰውየው መንፈሱ ሲናገር ስለ ራሱ ብቻ አይናገርም። የእሱ ቢጤዎች የቅፍርናሆምን ከተማ ይዘው ስለነበረ ልታጠፋን ነው፣ ሌሎችንም የኔ ቢጤዎችን ልጠርግ መጥተሃል አሉት። አዎ፣ ኢየሱስ የመጣው ለዚህ ነው። አንተ የእግዚአብሔር ቅዱስ ነህ አሉ። የናዝሬት ከተማ ያልሰጠውን ምስክርነት ይሄ ቆሻሻ መንፈስ መሰከረ። ኢየሱስ ግን ቆሻሻው መንፈስ ከዚህ በላይ እየተናገረ እንዲቀጥል ስላልፈለገው ጸጥ ብለህ ውጣ አለው ይላል መጽሐፍ ሲናገር። ጋኔኑም ይላል ሰውየውን በሕዝብ ሁሉ ፊት ጣለውና ይላል። የሚገርም ቃል ነው። ከዛ በኋላ ሳይጎዳ፣ ጥሎ አለመጉዳት የሚባል ሳይጎዳ በሕዝብ ሁሉ ፊት ጣለውና ምንም ጉዳት ሳያደርስበት፣ ሰው እኮ ሲጣል ይጎዳል። በጭራሽ ጣለውና ምንም ሳይጎዳት ለቆት ወጣ ይላል። የጌታ የኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሆኖ ከተገለጠ በኋላ፣ በዲያብሎስ ከተፈተነ በኋላ የመጀመሪያው አገልግሎት በዚህ ስሟ የተመቸ ከተማ ተብላ በምትጠራው እርኩስ መንፈስ ግን እንዳትመች ባደረጋት ከተማ ነበር። በዛም ስፍራ የነበረው ሰው ተፈወሰ። By the way በዚህ አልቆምም፣ በኋላ እመጣበታለሁ። ሰዎች ሁሉ አይኖቻቸው በራ። ኢየሱስ ምን ብሎ ነበር በናዝሬት ቅድም?
በቅፍርናሆም ያደረግከውን ነገር በዚህ አድርግ ትሉኛላችሁ። እንዳለው በቅፍርናሆም ማድረግ ጀመረ። ክብር ለእግዚአብሔር ይሁን። በኋላ ለምን እንደዚህ እንደምነግራችኋለሁ። አሁን ግን ዝም ብዬ ተናገሩ። ኢየሱስ የእግዚአብሔርን መንግስት ወይም ንጉሳዊ ግዛት ወንጌል መስበክ ጀመረ። የቅፍርናሆም ስም የተመቸ ከተማ ነው። ስለዚህ የእግዚአብሔር መንግስት፣ የእግዚአብሔር ንጉሳዊ ግዛት ወንጌል ቅፍርናሆም እንደ ስሟ እንድትሆን ያደርጋታል። ክብር ለእግዚአብሔር ይሁን። እነዛ መናፍስቶች በኋላም ዝቅ እናያለን፣ ሳይወዱ ተገደው ያችን ከተማ የነበሩ ሰዎችን የያዙትን ነገር እየለቀቁ መሄድ ጀመሩ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ እንደተናገረው በቅፍርናሆም ያደረግከው ከኛ ቀጥሎ ባለች መንደር፣ አንተ ባላደግክባት፣ አንተ ባልኖርክባት ከተማ፣ ምክንያቱም የቅፍርናሆም ሰዎች ኢየሱስን እናውቀዋለን በሚል ችግር አልተነደፉም ነበር። ክብር ለእግዚአብሔር ይሁን። በከተማይቱ የሚገርም ነገር ሆነ። ትንሽ ዝቅ ብለን በዛ በከተማይቱ የሆነውን ነገር ብናይ ጥሩ ነው። በዛ በከተማይቱ ምን እንደሆነ ሲነግረን ሉቃስ ዝቅ ብሎ ቁጥር 38 ላይ ኢየሱስ አገልግሎቱን ቀጠለ። ከዛ ወደ ናዝሬት እመለሳለሁ። የናዝሬት ታሪክ አላለቀም። ገና ገና ኢየሱስን በዛ ጥሏቸዋል። ወደዚህ የመጣሁበት ምክንያት በቅፍርናሆም እንደተናገረው እንዴት እንደሆነ ነው። በሉቃስ ምዕራፍ 4 38 39 በቅፍርናሆም የጴጥሮስ አማች፣ የጴጥሮስ የሚስቱ እናት በዚያ ትኖር ነበር። ከዚያም በኋላ ኢየሱስ ከምኩራብ ወጥቶ ወደ ስምዖን ቤት ገባ። ቅድም ነግራችኋለሁ። ከጌታ ከኢየሱስ ደቀ መዛሙርቶች የተወሰኑት በቅፍርናሆም ይኖሩ ነበር። እንደዚህ ያሉት ይመስሉኛል። በናዝሬት ሰዎች በኋላ አሳያችኋለሁ፣ ናዝሬት ከተማ ያደረሱበትን ሲሉት ና ና ና በቅፍርናሆም አሉት። በዛ በቅፍርናሆም ገባ። የስምዖንም አማት ኃይለኛ ትኩሳት ይዟት ታማ ነበረ። እንዲፈውሳትም ስለ እርሱ ለመኑት። ከዚህ በፊት እኮ የሚያደርጉት ነገር ሄደው የባህል ሐኪም ምናምን ቅጠላ ቅጠል ያለው ሰው ይዘው ነበር የሚመጡ። አሁን ግን በምኩራብ ያዩትን ነገር ካዩ በኋላ ግን አሁን ደሱ አይደለም። ኢየሱስን ወደ ስምዖን ቤት መጡና በስምዖን ቤት ውስጥ ደግሞ የስምዖን አማት ነበረችና እንዲፈውሳት ለመኑት። ምክንያቱም ምን አሉ? አይተናል አሉ። እርሱም ወደ ተኛችበት ጠጋ ብሎ በማጎንበስ ትኩሳቱን ገሰጸው። ፈወሳት አይደለም የሚለው፣ ገሰጸው። ምክንያቱም በቅፍርናሆም ገዢ የሆነ መንፈስ አለ፣ ቆሻሻ መንፈስ፣ ሰዎችን የሚያሳምም፣ ሰዎችን ሕይወት የሚያበላሽ ያም። ስለዚህ ገሰጸው፣ ትኩሳቱ ለቀቃት። ወዲያውም ተነስታ አገለገለቻቸው። ክብር ለእግዚአብሔር ይሁን። ኢየሱስ አሁን ይህንን የእግዚአብሔር ንጉሣዊ ግዛት ወንጌል፣ ክብር ለእግዚአብሔር ይሁን፣ ወደ ስምዖን አማት ደጅ ሁሉ መጣ። በዚህ አልቆመም። ቁጥር 40ና 41 እንደዚህ ይለናል። ፀሐይ መጥለቂያም ላይ ኢየሱስ በዛን ቀን ሲያገለግል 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 ቆየ። ፀሐይ ስትጠልቅም አልቆመም። የተለያየ ሕመም ያደረባቸው ሰዎች ሁሉ ወደ እርሱ አመጡ። ቅፍርናሆም የተመቸ ከተማ፣ prophetic ስሟ እሱ ነው፣ ግን ሕይወቷ እንደዛ አልነበረም። በእያንዳንዳቸው ላይ ጭኖ ፈወሳቸው። አጋንንትም በዚህ ስፍራ ላይ እርኩስ መንፈስ አለ። አጋንንትም፣ ይሄ አጋንንት በዚህ በዲያብሎስ ዓለም ውስጥ ያለ ደረጃ ነው። አጋንንትም ደግሞ አንተ የእግዚአብሔር ልጅ ነህ እያሉ እየጮሁ ከብዙ ሰዎች ወጡ። ክብር ለእግዚአብሔር ይሁን። እርሱ ግን ገሰጻቸውና ክርስቶስ መሆኑን ያውቁ ስለነበረ አንዳች እንዲናገሩ አልፈቀደላቸውም። ያሳዝናል። አጋንንቶች ክርስቶስ መሆኑን ያውቃሉ።
እግዚአብሔር ለእስራኤል መሲህ አድርጎ የላከለት ሕዝብ ግን የዮሴፍ ልጅ ነው ይላል። በዛ መንፈሳዊ ዓለም መንፈሳዊ አንዳንድ ጊዜ አጋንንቶች ሳይስቁብን ሁሉ አይቀሩም። እኔና እናንተ በክርስቶስ የተደረገልን ባለማወቅ ስንደናበር እያዩ ይቀልላሉ። ምክንያቱም ለእነሱ የክርስቶስ ሕልውና real ነው። ኢየሱስ ግን በሉ አለ፣ እኔ እንዲያውቁኝ የምትፈልጉት እናንተ ሳይሆኑ የእስራኤል ልጆች ናቸው አለ። ክብር ለእግዚአብሔር ይሁን። እንዳለው አደረገ። ትንሽ እንመለስና በናዝሬት ከተማ ከጌታ ከኢየሱስ ጋር የነበረው ንግግር ምን እንደነበረ ወደኋላ ተመልሰን እንድናይ እፈልጋለሁ። ቅፍርናሆም በዚህ መንገድ ከመቀበሏ በፊት ናዝሬት ኢየሱስን እንዴት እንዳስተናገደችው ማየት ያስፈልገናል። አውቄ ነው ዘልዬ ቅፍርናሆም ያሳየኋችሁ። ኢየሱስ ያየውን የተናገረው ነገር እንዴት እንደተፈጸመ እንድታዩ ስለምፈልግ ነው። በሉቃስ ምዕራፍ 4 ቁጥር 24 ላይ እንደዚህ ያላቸው ጌታ ኢየሱስ፣ እሱ እኮ የዮሴፍ ልጅ ነው ባሉበት ጊዜ፣ እሱ መሲህ ሊሆን አይችልም ባሉበት ጊዜ እንዲህ አላቸው። ደግሞም እንዲህ አላቸው፣ እውነት እውነት እላችኋለሁ ነቢይ በገዛ አገሩ አይከበርም። ነገር ግን እውነት እላችኋለሁ ሰማይ 3 ዓመት ከመንፈቅ ተዘግቶ ጽኑ ረሃብ በምድር ላይ በነበረበት በኤልያስ ዘመን ብዙ መበለቶች በእስራኤል ነበሩ። ኤልያስም ከነዚህ መካከል ወደ አንዷም አልተላከም። ጌታ ኢየሱስ ከአንደኛ ነገሥት ምዕራፍ 17 ላይ ጠቀሰው። አሁን እኔን አለመቀበላችሁ አይገርመኝም። እንደውም ልንገራችሁ፣ ከታሪካችሁ ጋር ሲታይ አሁን የምታደርጉት ነገር በታሪካችሁ እንዳደረጋችሁት ነው አለና እንደዚህ አላቸው። በኤልያስ ዘመን 3 ዓመት ተኩል ሰማይ በተዘጋበት ጊዜ ኤልያስን እግዚአብሔር የላከው በእስራኤል ብዙ መበለቶች እያሉ ኤልያስን ተቀብለው ያንን የረሃቡን ዘመን በእግዚአብሔር አቅርቦት መኖር ሊችልም እያለ ግን እግዚአብሔር እንዲህ ሲመለከት አንድም የእስራኤል መበለት ኤልያስን ለመቀበል እምነት የላትም። ስለዚህ እግዚአብሔር ምን አደረገው? በሰረጰታ፣ ባለፈው ጊዜ ነግራቸዋል። በሶሪያ ምድር ነው ሰረጰታ ያለው። በሶሪያ ምድር ወዳለች መበለት እግዚአብሔር ላከው። እስኪ እንመልከተው። አንደኛ ነገሥት ምዕራፍ 17 ከቁጥር 7 ጀምሮ እንደዚህ ይላል። በምድሪቱም ላይ ዝናብ ባለመጣሉ ከጥቂት ጊዜ በኋላ ወንዙ ደረቀ። ከዚያም እንዲህ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። ተነስና ሲዶና ውስጥ ወዳለችው ወደ ሰረጰታ ሄደህ ተቀመጥ፣ በዚያም አንዲት መበለት እንድትመግብህ አዝዣለሁ። ምን ማለት መሰላችሁ? እግዚአብሔር ሊያዝ ሲፈልግ ከእስራኤል ካሉ መበለት መካከል አንዳቸውም እግዚአብሔርን ሊታዘዙ የሚችሉ ስላልነበረ እግዚአብሔር በአሕዛብ ምድር ወዳለች መበለት አዘዛት። ስለዚህም ተነስቶ ወደ ሰረጵታ ሄደ። ወደ ከተማይቱም በር እንደደረሰ አንዲት መበለት ጭራሮ ስትለቃቅም አገኛት። ጠርቶም የምጠጣውን ውሃ በዕቃ ታመጭልኛለሽ ሲል ለመናት። ልታመጣለትም ስትሄድ አሁንም ጠራትና እባክሽ ቁራጭ እንጀራ ይዘሽልኝ ነይ አላት። እርሷም መልሳ አምላክህና ሕያው እግዚአብሔር ንግግሩን አይታችኋል። ምን አምላክህንና ሕያው እግዚአብሔር በሱ ሕይወት ላይ የተለየ ነገር አይታለች። አምላክህና ሕያው እግዚአብሔር በማድጋ ካለው እፍኝ ዱቄት በማሰሮ ካለው ጥቂት ዘይት በቀር ምንም የለኝም። እነሆ ለራሴና ለልጄ ምግብ አዘጋጅቼ በልተን እንድንሞት ጭራሮ ለቃቅሜ ወደ ቤት ልወስድ ነው አለችው። በዛው እየነገረችው ያለችው ነገር ያለችበትን ሁኔታ ነው የምትነግረው። አንተ አሁን በምትመጣበት ጊዜ እኔ ለልጄና ለእኔ የመጨረሻውን ልንጋግር ነው አለች። ይህ ክፍል በማይበት ጊዜ እግዚአብሔር ኤልያስን ወደ ሲዶና የላከው ለኤልያስ ሳይሆን ለዚህ ሴት ነበር። ለዚህ ነው ጌታም ኢየሱስ ክርስቶስ ሲናገር በእስራኤል ከነበሩ መበለት ወደ አንዲቱ አልተላከም።
ኤልያስም መልሶ እንዲህ አላት፣ አይዞሽ አትፍሪ አላት። ወደ ቤት ገብተሽ እንዳልሽው አድርጊ። በመጀመሪያ ግን ከዚያው ካለችሽ ትንሽ እንጎቻ ጋግረሽ አምጪልኝ፣ ከዚያም ለራስሽና ለልጅሽ ጋግሪ። በዚህ አላቆመም። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እግዚአብሔር ለምድሪቱ ዝናብ በሚሰጥበት ዕለት ድረስ ከማድጋው ዱቄት አያጠፋም፣ ከማሰሮው ዘይት አያልቅም። ሃሌሉያ! ይቺ ነች አለ የእግዚአብሔርን ቃል መቀበል የምትችል። ኤልያስ ወደ ሌሎች የእስራኤል መበለት ያልተላከበት ምክንያት ኤልያስ ሄዶ ቢያደርግ ምን እንደነበረ ልንገራችሁ። ኤልያስ ሄዶ ከእስራኤል መበለት ወደ አንዱ ሄዶ ይህንን ቢናገር ኖሮ ትላለች። ወዲያውኑ ምን ታስብ መሰለህ? ኤልያስን ለአክዓብ አሳልፋ በመስጠት ከአክዓብ ድርጎ ለማግኘት ታስባለች። ይህቺ ግን የአሕዛብ መበለት ግን ምንም እኔና ልጄ በልተን ነገ እንሞታለን ስትለው ነው። ሴት ሌላ ምንም intention የላት። ስለዚህ አላት፣ ይኸውልሽ አስቀድመሽ ጋግሪ ካላት በኋላ ይህንን ከማድረግሽ የተነሳ ዘይቱ ከማድጋ፣ ዘይቱ ዱቄቱ ከማድጋ፣ ዘይቱ ከማሰሩ እንዴት ነው የሚሆነው? የመጨረሻው አመነች። ሄዳም በመጀመሪያ ለኤልያስ ጋገረች። ክብር ለእግዚአብሔር። ኢየሱስ ይህንን ቃል አነሳ። ይሄ አሁን የምታደርጉት ነገር እንደ ታሪካችሁ ነው። እንደ ታሪካችሁም ስላደረጋችሁ እኔ በእናንተ ከተማ አንዳችን ነገር አላደርግም። ልክ ኤልያስ እንዳላደረገ እኔም አላደርግም አላቸው። ጌታ ኢየሱስ በዚህ አላቆመም። ይቀጥልና ደግሞ እንደዚህ ይላል፣ ቁጥር 26 ላይ፣ ቁጥር 27 ላይ በነቢዩ በኤልሳዕ አንድ ታሪክ ብቻ አይደለም። በነቢዩ በኤልሳዕም ዘመን በእስራኤል ብዙ ለምጻሞች ነበሩ። እንደዚህ የሚሉ እኔ እርኩስ ነኝ፣ እኔ እርኩስ ነኝ እያሉ ከከተማ ውጭ የሚኖሩ ብዙ ለምጻሞች ነበሩ። ነገር ግን ከሶርያዊ ከንዕማን በቀር ከእነዚያ ማንም አልነጻም አለ። በሁለተኛ ነገሥት ምዕራፍ 5 ላይ ያለውን ክፍል አብረን ልናየው እፈልጋለሁ። ታሪኩ ሀሳቡን እንዲገባ ስለሚያስፈልግ ሁለተኛ ነገሥት ምዕራፍ 5 ከቁጥር 1 ጀምሮ እንደዚህ ይላል። በዚያን ጊዜ ንዕማን የሶርያ ንጉሥ ጦር አዛዥ ነበረ። እግዚአብሔርም በዚህ ሰው አማካይነት ሶርያን ድል እንድትጎናጸፍ ስላደረጋት በጌታው ዘንድ ታላቅና የተከበረ ሰው ነበር። ማን ነው? እግዚአብሔር ነው። በንዕማን እጅ ምን እንድትሆን ያደረጋት? ሶርያ ታላቅ እንድትሆን ያደረጋት። ጀግና ወታደር ቢሆንም ለምጽ ወጥቶበት ነበር። አደጋ ጣዮች ከሶርያ ወጥተው ከእስራኤል ምድር አንዲት ልጃገረድ ማረኩ። ምን ማለት መሰላችሁ? ንዕማን የሚመራው ቡድን መጥቶ እስራኤል መካከል መጣና ከእስራኤል መካከል ማርኮ መጣ። በደንብ ስሙኝ። ምርኮኛ ይዞ መጣ። ከዛ እንደዚህ ይላል፣ አንዲት ልጃገረድ ማረኩ፣ እርሷም የንዕማን ሚስት ታገለግላት ነበር። ለንዕማን ሚስት፣ ለንዕማን ተሸጠች ማለት ነው። እቺ እስራኤላዊት ልጃገረድ ተሸጠች፣ ባሪያ ሆና ምርኮኛ ነቻ። ከዛ በኋላ የሆነውን ታሪክ ተመልከቱ። እመቤቷንም ጌታዬ በሰማርያ ያለው ነቢይ ሄዶ ቢያገኘው እኮ ከዚህ ከለምጹ ይፈወስ ነበር አለቻት። My God! በደንብ ስሙኝ። በእስራኤል እኮ፣ በሰማርያ እኮ ብዙ ለምጻሞች አሉ። በእስራኤል ነቢይ እንዳለ ያውቃል። አይ ዝም በለው፣ ዝም ብሎ ደግሞ ዝም ብሎ fake ነው፣ ዝም ብሎ እባክህ የሚሉ፣ ይቺ ግን ትንሽዬ ልጃገረድ ምርኮኛ ግን በዛ ሄዳ እንደዚህ አላለች። እነዚህ ማርከዋል ያመጡኝ አላለችም። ለእመቤቷ ነገረቻት። በሰማርያ እኮ ነቢይ አለ፣ ጌታዬ እኮ ወደዛ ቢሄድ ይፈወሳል። እኔ የልጅቷ መናገር ብቻ አይደለም የሚገርመኝ፣ ልጅቷን የሰሙ ሰዎች ያስገርሙኛል። ክብር ለእግዚአብሔር ይሁን። እስቲ እናነበው። ቁጥር 4፣ ንዕማንም ወደ ጌታው ሄዶ ከእስራኤል የመጣችው ልጃገረድ ያለችውን ነገረው። ለሶርያ ንጉሥ መጥቶ እኔ አደጋ ጣዮች የላኳቸው አደጋ ጣዮች ማርከው ከመጧት ሴት መካከል አንዲት እንደዚህ ብላለች፣ ስለዚህ ተስፋ አለኝ አለ። አይገርማችሁ? በእስራኤል ስንት ለምጻም፣ እርኩስ ነኝ እያለ ከከተማ ውጭ ይኖራል። ይህ ሰውዬ ግን ሶርያዊ ግን ሰምቶ ይሄ ነገር serious ነው የሚይዘው አለ። ለሶርያዊ ንጉሥ ሄዶ ነገረው። ሶርያዊ ንጉሥ ደግሞ አልገባው። በእስራኤል ንጉሥ አማካኝነት ነቢዩን ማግኘት የሚቻል ስለመሰለው እንደዚህ ያደረገ። አነበዋለሁ። የሶርያውም ንጉሥ በል እንግዲያው አሁን ሂድ። አይገርማችሁ? ሶርያውያን ነቢይ በእስራኤል አለ ሲባል ጆሮአቸው በደንብ ነው የሰማው። በል ሂድ አለ። ለእኔም ለእስራኤል ንጉሥ ደብዳቤ እጽፋለሁ አለ። ስለዚህም ንዕማን 10 መክሊት ብር፣ 6000 ሰቅል ወርቅ፣ 10 ሙሉ ልብስ ይዞ ሄደ። ለእስራኤል ንጉሥ የያዘውን ደብዳቤ ከለምጹ እንድትፈውሰው ይህን ደብዳቤ አስይዤ አገልጋይ ንዕማን ወደ አንተ ልኬዋለሁ የሚል ነው። የእስራኤል ንጉሥም ደብዳቤ ወዲያው እንዳነበበ ልብሱን ቀዶ ከለምጽ እንድፈውሰው ይህ ሰው ወደ እኔ መላኩ እኔ ገድዬ ማዳን የምችል አምላክ ሆኜ ነው፣ እንግዲህ ጠብ ሊፈልገኝ ነው እዩ አለ። የእስራኤል ንጉሥ ይሄ በመጣበት ጊዜ በጣም ነው የሚገርመው። በሰማርያ እኮ ነቢይ እንዳለ የእስራኤል ንጉሥ እንዲህ አለ። እሱ ደግሞ ብሎ ከሶርያውያን ያላዳነ በኋላ በታሪኩ ሕይወት ውስጥ የሚከናወን ይህ ሰውዬ ጸብ ነው የሚፈልገው፣ አውቆ ለነገር ነው እንዲህ የሚያደርገው አለ። እሱም ማመን አልቻለም። ኤልሳዕ አንድ ነገር አደረገ። ኤልሳዕ እኮ በቤተ መንግስት አልነበረም፣ ግን በሚኖርበት ቤት ሆኖ በቤተ መንግስት ያለውን ይሰማ ነበር። እንደዚህ ያለው የእግዚአብሔርም ሰው ኤልሳዕ ቁጥር 8 ላይ የእስራኤል ንጉሥ ልብሱን መቅደዱን በሰማ ጊዜ እንዲህ ሲል ላከበት፣ ልብስን ለምን ቀደደ? ሰውዬ ወደ እኔ ይምጣ፣ ከዚያም በእስራኤል ነቢይ መኖሩን ያውቃል። ለምን ቀደድክ አለው። ነቢይ እንዳለው ታውቅ የለም ወይ? ግን ችግራችሁ ከእናንተ መካከል ስለሆነ መቀበል አትፈልጉ። ላከው ወደ እኔ፣ በእስራኤል ነቢይ እንዳለ ያውቃል አለ። አይገርማችሁ? ንዕማን ሶርያዊ እሱ መጣ። ጊዜ ለመቆጠብ ከዚህ ባለው ታሪክ አላነበበው። ንዕማን እንዴት እንደተፈወሰ ታውቃላችሁ። ጌታ ኢየሱስ ጠቀሰላቸው። ስለዚህ አሁን እኔን አለመቀበላችሁ እንዴት አልተቀበሉኝ? በሆኑ መሲህ ስላልሆንኩ ነው አልልም። እናንተ ልማዳችሁ ነው፣ ልማዳችሁ ነው አለ። ጌታ ኢየሱስ ይህን ተናገረ። ይህን ሲናገር የናዝሬት ከተማ ሰዎች ማድረግ የነበረባቸው ቆም ብለው ችግር አለብን አይደል? ቆም ብለው ራሳቸውን ማየት ነበረበት። አሁን እኮ የነገረን እውነት ነው፣ የመጽሐፍ ቃል ነው አላሉ። መጽሐፍ ሲናገር ቁጥር 28 ላይ በምኩራብ የነበሩ ሰዎች ሁሉ ይህን በሰሙ ጊዜ በቁጣ ገነፈሉ፣ ተነሱ። ሁሉም በቁጣ ሞላባቸው። እንግዲህ አስቡ፣ በምኩራብ ጌታ ኢየሱስ እየተናገረ ሳለ ሰው ሁሉ ብድግ አለ። አንተ ብሎ ተነሱ፣ ተነሱ። በጣም የሚገርማችሁ የቅፍርናሆም ታሪክ ከመፈጸሙ በፊት ነው የሆነው። በቅፍርናሆም እንደዚህ ሊያደርግ ያለው በናዝሬትም ሊያደርግ የሚችል ሆኖ ሳለ እነሱ ግን በቁጣ ገነፈሉ። ከተቀመጡበትም ተነስተው አንጠለጠሉት፣ ከከተማው አስወጡት። አስወጥተው ከተማይቱ ወደ ተሰራችበት ስፍራ ወስደው ከዛ አፋፍ ሊጥሉት ሊጥሉት፣ አንተ መሞት ነው ያለብህ። መጽሐፍ ሲናገር እሱ ግን በመካከላቸው ሰንጥቆ ሄደ። እንዴት አላውቅም፣ አላውቅም። Miracle ነው የሆነው። እያንዳንዱ ያ ሁሉ የከተማው ሰው ሁሉ እንደዚህ አንጠልጥሎት ከተማይቱ ከዛ ከገደል ሊጥሉት ሲሉ እሱ ግን በመካከላቸው አልፎ ሄደ። ይህም ተአምር ነው ወገኖቼ። ኢየሱስ እግዚአብሔር ኢየሱስን ክርስቶስ ጌታም አድርጎ ገልጦት ሳለ ለእነሱ የእግዚአብሔርን ንጉሣዊ ግዛት ወንጌል ሊሰብክ በጀመረበት ጊዜ በጭራሽ እኛ አንፈልግም፣ እኛ እንደለመድነው እንኖራለን አሉ። ኢየሱስም ትቷቸው ወደ ቅፍርናሆም ሄዶ ቅድም እንዳየው በቅፍርናሆም ያቺ የተመቸ ከተማ የሚል ስም ነገር ግን ሕይወት የሌላትን ስሟንና ሕይወቷን አገናኘው። ክብር ለእግዚአብሔር ይሁን። ስሟንና ሕይወቷን አገናኘው። ዛሬ ቆም ብለን እናስብ ያስፈልጋል። እነ ናዝሬት ከተማ ሰዎች ኢየሱስን አውቀነው ጨርሰነዋል ብለን ካሰብን ሞኞች ነን። አንዳንዶቻችን በእግዚአብሔር ቤት ብዙ ዓመት ስለኖርን ሁሉም ነገር በቃ ከኛ በላይ የሚያውቅ ያለ አይመስለንም። ነው ሰዎች የሆነ ሲናገር በጌታ ቤት ስንት ነው ታውቃለህ፣ በአገልግሎት፣ በብዙ ነገር፣ በብዙ መስኮች እንደዚህ የሚሉ ሰዎች ኢየሱስን ዛሬ በቃ ወስነውታል፣ ወስነውታል። በቃ በሕይወታችን ክፍል ብዙ ያልተመቹ የሚለወጡ የሚገባ ነገሮች አሉ። በቃ እንግዲህ እኔ ከዚህ ጋር ተለማምጃለሁ። አንዳንዶቻችን ተለማምደነዋል። በቃ okay እንግዲህ ጌታ በዚህ ይለፍ ካለ መቻለና መቻለና አላለም እኮ። አለማመናችን ለምን ሸፍኑና የናዝሬት ከተማ ሰዎች ምንም አንጠብቅም አሉ። ቅፍርናሆም ግን እጇን ዘርግታ ተቀበለችው። አይ እኛ እኮ ስማችን ቅፍርናሆም ነው፣ ስማችን የተመቸ ከተማ ነው፣ እኛ አንዳች አንፈልግም አላሉ። አንዳንዶቻችን እንደዚህ እንላለን፣ እኔ እኮ በጌታ እኔ ጌታ አውቀዋለሁ፣ እኔ አውቀነው አልጨረስንም፣ ልናውቀውም አንችልም። ከመታወቅ የሚያልፍ ነው። ከመታወቅ የሚያልፍ ነው። ገና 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 ምኑ ተነካ? ምኑ ተነካ? አይገርማችሁም? ንዕማን የአንዲት የተማረከች የምርኮኛ ልጃገረድ ቃል ሰምቶ ሄደ፣ ተፈውሶ መጣ። መጽሐፍ ሲናገር እንደ ሕፃን ልጅ ሆነ ሰውነቱ ይላል። የእግዚአብሔር ንጉሣዊ ግዛት ወንጌል፣ የእግዚአብሔር መንግስት ወንጌል ይህ ነው መልእክቱ። ለምንድን ነው እንደዚህ የምትለው ብትሉኝ መጽሐፍ ቅዱስ እንደዚህ ይላል። በዚህ በሉቃስ ምዕራፍ 4 ላይ ቁጥር 42 ላይ እንደዚህ የሚል ቃል እናገኛለን። በቅፍርናሆም ያን ሁሉ ነገር ካደረገ በኋላ ሲነጋም ኢየሱስ ወደ አንድ ገለልተኛ ስፍራ ሄደ። ከከተማው ወጥቶ ራቅ ያለ ስፍራ ሄደ። ሕዝቡ ይፈልጉት ነበር። በጭራሽ ሕዝቡ ኢየሱስን ከከተማቸው ማጣት አልፈለጉም። እርሱ ወዳለበትም ቦታ መጡ። ከእነርሱም ተለይቶ እንዳይሄድ ሊከላከሉ፣ እባክህን በዚህ ቆይ አሉ። ለምን? ከተማችንን ምን አድርጓል? ነፃ አውጥተሃል። ከተማችን ስሟና ሕይወቷ አንድ አይነት አልነበረም። በአንተ እባክህን አትሄድብን አሉት። ጌታ ኢየሱስ የሰጠው መልስ እንመልከት። ምናልባትም የዛሬው ርዕሴ theme ዋናው ይሄ ነበር። እሱ ግን ወደ ሌሎች ከተሞች ሄጄ የእግዚአብሔርን መንግሥት ወንጌል መስበክ ይገባኛል፣ የተላኩት ለዚህ ዓላማ ነው። ወንጌል ወንድሞች፣ በጌታ በኢየሱስ ላላመኑ ሰዎች ብቻ አይደለም የሚሰበከው። ወንጌል ለእኔና ለእናንተ ይሰበካል። በቅፍርናሆም በምኩራብ ያ ቆሻሻ መንፈስ፣ እርኩስ መንፈስ ያለበትን ሰው ነፃ ሲያወጣ ምን እያደረገ ነው ጌታ ኢየሱስ? የእግዚአብሔር መንግስት፣ የእግዚአብሔር ንጉሣዊ ግዛት ወንጌል እየሰበከ ነው። ጌታ ኢየሱስ ፀሐይ መግባት በጀመረችበት ጊዜ በበሽታ ጌታ ኢየሱስ ወደ ስምዖን ጴጥሮስ ቤት ገብቶ የስምዖን ጴጥሮስን አማት ሲፈውስ ምን እያደረገ ነው? የእግዚአብሔር ንጉሣዊ ግዛት ወንጌል እየሰበከ ነው። ለምን? የእግዚአብሔር ንጉሣዊ ግዛት ወንጌል፣ ክብር ለእግዚአብሔር ይሁን፣ በምድር ላይ የሰይጣንን አገዛዝ፣ የአጋንንትን አገዛዝ፣ የርኩሳን መንፈስን አገዛዝ እየጠረገች የእግዚአብሔርን አገዛዝ establish የምታደርግ ነች። እንደዚህ አላቸው፣ እናንተ በዚህ እንድቆይ መፈለጋችሁ ጥሩ ነገር ነው፣ ግን እንደ እናንተ ሄጄ ልሰብክላቸው የሚያስፈልጉ ከተሞች አሉ አለው። ክብር ለእግዚአብሔር። የተላኩት ለዚህ ነውና እዚህ ቅፍርናሆም ልቀር አልችልም። ናዝሬት ባልተቀበለችኝ ጊዜ ወደ እናንተ መጥቻለሁ። እናንተ ብትቀበሉኝም እንኳን ለእናንተ ይህን ከሰበኩ በኋላ ወደ ሌሎች ከተሞች ሄጄ ልናገር ያስፈልጋል። ዛሬ ሁለት ነገሮች ይዛችሁ እንድትሄዱ እፈልጋለሁ። የመጀመሪያ እንድትይዙት የምፈልገው ነገር ኢየሱስን ያወቃችሁት ከመሰላችሁ ተሳስታችኋል። እኔ አውቃለሁ። አንዳንድ ሰው እንደዚህ በኩራት ነው የሚናገረው። ጌታ እኔ በደንብ አውቀዋለሁ። እንደዚህ የሚባል ነገር የለም። በዛው ትቀራላችሁ። ገና ያላየነው ማንነቱ አለ። ገና ያላየነው፣ ገና ልናየው የሚገባ፣ ሁል ጊዜ የተከፈተ ልብ፣ የተከፈተ ማንነት ሊኖረን ይገባል። ገና ያላወቅነው ሐዋርያ ጳውሎስ በፊልጵስዩስ መጽሐፍ ላይ ሲናገር አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳው በፊት ያለውን ለመያዝ እዘረጋለሁ። አሁን ሁሉ ነገር እንደያዝኩት አልቆጥርም፣ ምክንያቱም ገና የሚያዝ ብዙ ነገር አለ። በሕይወታችሁ የምታዩቸው የጨለማ ቁራጮች፣ በሕይወታችሁ የምታያቸው ተግዳሮቶች፣ ምናልባትም ተለማምዳችሁ ተቀብላችኋቸው እየኖራችሁ ያላቸው ነገሮች፣ እኔ ዛሬ አንድ ነገር ልንገራችሁ፣ ይሄ የተቀባውን የናዝሬቱን ኢየሱስ ክርስቶስን አስገቡበት፣ ያ ነገር ይቀየራል። ክብር ለእግዚአብሔር ይሁን። አላውቅም። ይህንን ቃል እግዚአብሔር መንፈስ ያስተምረኝ በሕይወቴ ያሉትን ነገሮች ሁሉ አየሁና ጌታ ሆይ ይሄ የሕይወቴ ክፍል ያንተ ነፃ ማውጣት ያስፈልገዋል። በምኩራብ ጌታ ኢየሱስ አውቆ ነው። በምኩራብ ካለ ሰው ርኩስ መንፈስ በማውጣት ተጀመረ። በእግዚአብሔር ቤት ስለተቀመጣችሁ it doesn't mean that ከማንኛውም ነገር ጸድታችሁ አልቋል ማለት አይደለም። ብዙ ሰው ችግሩ እሱ ነው። ከነዛ ችግሩ የሚኖሩበት። ስለዚህ አላውና ይገባል። የእግዚአብሔር መንግስት ወንጌል በሕይወታችን ስራውን ትሰራ። ማንኛውም የጨለማን ቁራጭ ጠራርጋ ታስወጣ። በእውነቴ ነው የምላችሁ። በቤታችሁ፣ በቤተሰባችሁ፣ በትዳራችሁ፣ በልጆቻችሁ፣ በቤተሰባችሁ ባለው ህይወት ላይ ሁሉ ይሄን አድርጉ። ሁሉ ነገር ጨራሽ እዛ ቦታ ባለህበት ሂድ መሆኑ ሊያከትም ይገባል። ባለበት ያለ ገና ገና ያልደረስነው፣ ገና ያላየነው፣ ገና ያልወረስነው ብዙ ነገር አለ። አንዳንዶቹ ነገሮች በቃ ይህ ነገር ሊቀየር እኔ ጸለይኩ ጸለይኩ ጸለይኩ፣ አሁንም ጸልይ፣ አሁንም ጸልይ፣ አሁንም ጸልይ፣ ይቀረፋል። እኔ አምናለሁ። እኔ በህይወቴ አሉኝ area ዎች የዳኑ አሉ፣ ደግሞ እየዳኑ ያሉ አሉ፣ ገና መዳን የሚገባቸው ነገሮች አሉ። በጭራሽ ተስፋ አልቆርጥ፣ በጭራሽ በጭራሽ አልቆርጥ። ለምን ምን አውቃለሁ? የእግዚአብሔር ዓላማ ምን እንደሆነ አውቃለሁ። እና ምን ይገባል? ይህ የመጀመሪያው ልንይዝ የሚገባው። ሁለተኛው ልንይዝ የሚገባው ይህንን ነገር ለራሳችን ይዘን ማስቀረት ደግሞ አይገባል። ጌታ ኢየሱስ የቅፍርናሆም ከተማ ሰዎች ቆይ ቢሉትም እንኳን no no no፣ ሄጄ ለብዙ ከተሞች። ስለዚህ ኢየሱስ ክርስቶስን ጌታን ለሌሎችም ልናስተዋውቀው ይገባል። ብዙ ሰዎች እኮ አሉ የሚያሳዝን ህይወት የሚኖሩ። አይ ካልፈለው አይደለም። ጌታ ኢየሱስ ክርስቶስ በቅፍርናሆም መቀመጥ ሲችል ያልተቀመጠበት ምክንያት እሱ ለብዙዎች ሊደርስ የሚያስፈልገው እኔና እናንተንን ሰዎችን ከክርስቶስ ኢየሱስ ጌታ ጋር የምናስተዋውቅ። አንዳንድ ቦታ ትሄዱና ሰዎች ይነግሯቸዋል። ሰሙ ሰሙና አይደለም አይደለም፣ አዝናችሁ አትጨርሱ፣ ከንፈር መጣችሁ አትጨርሱ። ለዚህ ነገር መፍትሄ አለው በሉ አለው። እናንተ ብትፈቅዱ ክርስቶስን ወደ ሕይወታችሁ ብታስገቡ እኔ ደግሞ እጸልይላችኋለሁ። ይሄ የተቀባው ክርስቶስ ይህን ተአምራት ያደርጋል። ቤታችሁ፣ ኑሯችሁ፣ ትዳራችሁ ይሄ እንደዚህ ሆኖ አይቀጥልም። ብዙ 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 ሰው የብዙ ሰው ህይወት በጣም የሚያሳዝን ህይወት አለ። እኛ ግን ይህን ወንጌል ለራሳችን አይደለም አይደለም ይዘነው ልንሄድ ያስፈልጋል። ጌታን ኢየሱስ ክርስቶስን ለሰዎች ልናስተዋውቅ ይገባል። ይህን ነገር ስላችሁ በጌታ በኢየሱስ ለማያምኑ ብቻ አይደለም፣ የሚያምኑ ነገር ግን ጌታ ኢየሱስ ክርስቶስ የእግዚአብሔር ንጉሣዊ ግዛት ወንጌል ነፃ የሚያወጣው ለማያውቁ ክርስቲያኖች ጭምር ልናስተዋውቃቸው ይገባል። አዎ አዎ፣ ብዙ ሰዎች እኮ አሉ። በቃ ብዙ ሰዎች በቃ ክርስቲያን ርኩስ መንፈስ ሊኖርበት አይችልም ምናምን ምናምን። No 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 ወዳጄ፣ ሊኖርበት አይገባም እንጂ ሊኖርበት አይችልም አይልም መጽሐፍ። አይገባም። ስለማይገባ ደግሞ እናስወጣዋለን። ነፃ ልንወጣ ይገባል። በሕይወታችሁ ያሉ የጨለማ ቁራጮችን በእናንተ ሕይወት የተደረገውን ምስክርነት እየነገራችኋቸው ለብዙዎች ፈውስ መሆን አለብን። እንደ ቤተ ክርስቲያን አሁን ያለንበት ሁኔታ መቀየር አለበት። ብዙ ሰዎችን በየሳምንቱ ልንጋብዛቸው ያስፈልጋል። ኑ ኑ ኑ ኑ፣ ነፃ የሚያወጣ ወንጌል አለ። ኑ በዚህ ወንጌል ነፃ ልትወጡ ይገባል። ብዙ ክርስቲያን በ depression ውስጥ፣ ብዙ ክርስቲያን በ confusion ውስጥ፣ ብዙ ክርስቲያን በግራ መጋባት ሲኖር፣ እኛ ግን ለራሳችን ይዘናል። አይደለም። ክርስቶስን እናስተዋውቅ። ይህ ነፃ አውጪውን ክርስቶስ፣ ይህ ፈዋሽውን ክርስቶስ።
አሜን።
አንዳንድ ቅዱሳን እንዴት ያሳዝናሉ መሰላችሁ? ልብ የሚሰብሩ፣ ህይወታቸውን ሲነግሩ ክርስቶስን በዚህ መንገድ ስለማያውቁት በዛ ህይወት ለዓመታት ኖረዋል። ለዓመታት።
አሜን።
ዛሬ እኔና እናንተ ኃላፊነት አለብን።
አሜን።
መጀመሪያ ለራሳችን፣ ከዛ ደግሞ ይህን ነገር ለሌሎች ልንወስድ ያስፈልጋል። ጌታ ኢየሱስ እግዚአብሔር በዮሐንስ እጅ በውሃ ተጠምቆ ሲወጣ በእርግብ አምሳል በመንፈስ ቅዱስ በዚያ ሁኔታ የሞላው ምክንያት ለሰው ልጆች ሁሉ መሲህ እንዲሆን ነው። ዛሬ እኛ መሲህ አይደለንም፣ እሱ ግን መሲህ ነው። እሱን ልናስተዋውቀው ያስፈልጋል። ከጌታ ጋር ብትተዋወቂ፣ ክርስቶስን በዚህ መንገድ ብታውቂ እኮ ሕይወት የተለየ ይሆናል። እኔ እግዚአብሔርን አመሰግናለሁ፣ እግዚአብሔር በሕይወቴ ስላደረገው ነገር። እግዚአብሔር ነፃ በሕይወቴን ባያወጣው ነገር፣ ወደ ጌታ ከመጣው ከብዙ ዓመታት በኋላ ነው ከብዙ አይነት አጋንንታዊ ጭቆና ነፃ የወጣሁት። እንደዛ ባልወጣ ኖሮ ዛሬ የምስኪን ሰው ሕይወት እኖር ነበር። የተለያየ ነገር እየተፈላሰፍኩ፣ የተለያየ ነገር እንግዲህ ጌታ አንዳንድ ጊዜ እያልኩ፣ ወገኖቼ ዛሬ ሕይወታችን ይህ የእግዚአብሔር ንጉሣዊ ግዛት ወንጌል ልንናገረው ያስፈልጋል። ለታመሙ ሰዎች ፈውስ ነው። ክብር ለእግዚአብሔር ይሁን። በሕይወታቸው የአጋንንት ስራ ውስጥ፣ ጭቆና ውስጥ ላሉ ሰዎች ነፃ ሊወጡ ይገባል። ቆሻሻ ሕይወት ለሚኖሩ ሰዎች፣ ይሄ እርኩስ መንፈስ በሕይወታቸው ለሰ ሰዎች ልንጸልይላቸው፣ ከዛ ነፃ ወጥተው የእግዚአብሔርን ሰላም ሊለማመዱ ያስፈልጋል። የእግዚአብሔር ንጉሣዊ ግዛት ወንጌል ዝም ብሎ concept አይደለችም፣ ጽንሰ ሀሳብ አይደለችም። የምትገለጥ የምትኖር ነች።
አሜን።
ቅድም እንዳልኳችሁ ኤልያስ ነቢይ ቢሆንም እንኳን ነገር ግን በእስራኤል ያሉ መበለቶች አንዳቸውን benefit አሉ። ዛሬ በእግዚአብሔር ቤት ብዙ ሰዎች ከምታስቧቸው በላይ፣ አንዳንድ ሰዎች አገልጋዮች ናቸው። አንዳንድ ሰዎች አገልጋይ ብቻ ሳይሆን ከዛ በላይ title ኦች አላቸው። ሕይወታቸው ግን ያሳዝናል። ይህን ለመቀበል ኩራት አለ፣ pride አለ። መበለቶች እኮ ማን ነው ኤልያስ እያሉ ነው። ማን ነው ኤልያስ? ይሄ የእስራኤልን ንጉሥ አክዓብና ኤልዛቤልን ያስቸገረ ነው። ሰማያትን የዘጋብን ሰው ነው። እንደዚህ ሲሉ ያ ሁሉ መበለት በረሃብ ሲያልቅ በሰረጰታ በሲዶና በሰረጰታ የነበረችው መበለት ግን፣ የአሕዛብ መበለት ግን እነዛ ቀናቶች ወገኖቼ በየቀኑ ትጋግራለች። ነገም ስትመጣ አለ። ዛሬ ለመጫወት ትጋግራለች፣ ነገም ስትመጣ አለ። ክብር ለእግዚአብሔር ይሁን። ሶርያዊ ንዕማን በአጋጣሚ ሁለቱም ደግሞ ሶርያውያን ናቸው። ሶርያዊ ንዕማን የሶርያ ጦር ጀነራል ስለ ነብዩ በሰማ ጊዜ serious ያሰበው ወደዛ ሄዳለሁ አለ። ዛሬ እኔና እናንተ ስለ ክርስቶስ በዚህ በእግዚአብሔር ቃል ሰምተን ሳለ ለምንድን ነው በሕይወታችን ያሉ ነገሮችን ለምንድን ነው ይሄ ጌታ ከዚህ ነገር ነፃ ያወጣኛል የማንለው? ለምንድን ነው ከዛ ጋር የምንኖረው? ለምንድን ነው ከዛ ጋር ተስማምተን በቃ it's okay ለምንድን ነው የምንለው? ለምንድን ነው የምንለው? እንደው ከዛ አልፎ ለምንድን ነው አንተ ይህን አታምንም በሚለው ጊዜ ልክ በናዝሬት ከተማ ያሉ ሰዎች በቁጣ እንደገነፈሉ አንዳንድ ሰዎች በቁጣ ይገነፍሉባቸዋል። አንዳንድ ሰዎች ያገኛለሁ በህይወት እኮ ያለው ነገር እንደው ብንጸልይልህ፣ እንደው አምነን አንተም አብረን ብናል፣ እኔ ቸገረኝ አልኩ ይላችኋል። አይ ቸገረኛል፣ እኔ የሚጸልይልኝ ሰው አያስፈልገኝም። እሺ ከዛው ጋር ትኖራለህ። ወገኖቼ እያንዳንዳችን ይሄ ይሆናችሁ theory አለ የምናወራው የሚኖር ህይወት፣ ይሄ እግዚአብሔር ዞይ ህይወት የሚኖር ህይወት ነው። ክብር ለእግዚአብሔር። በእያንዳንዱ የህይወታችን ክፍል ላይ፣ በእያንዳንዱ የህይወታችን ክፍል ላይ ባይዘው የምንኖረው ህይወት መጽሐፍ ሲናገር የሚመጣውን ኃይል የቀመሱ ይላል። በዚህ ምድር ላይ የሚመጣውን ኃይል ቀምሶ መኖር አለ። ክብር ለእግዚአብሔር ይሁን። ሌሎች ሰዎች ሁኔታዎች በሚያንገላታቸው ሁኔታ የማያንገላታቸው ናቸው። ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር ይህን ያደርጋል። ስለዚህ ዛሬ የእግዚአብሔርን ንጉሣዊ ግዛት ወንጌል፣ የእግዚአብሔርን መንግስት ወንጌል ለራሳችንም እንወስደዋለን፣ ለሌሎችም share እናደርጋለን። ስንት ሰዎች ታውቃላችሁ በሚያሳዝን ህይወት የሚኖሩ፣ ትዳራቸው በሚያሳዝን ነገር ውስጥ የሆነ፣ ልጆቻቸው በሚያሳዝን የሆኑ፣ እንደነዚህ ሰዎች ላይ ክርስቶስን ወደ ህይወታቸው እንዲያስገቡ እናደርጋለን። ለሁላችንም ፈውስ እንዲሆንልን እግዚአብሔር ይፈልጋል። ኢየሱስ ክርስቶስን እግዚአብሔር የቀባው፣ በመንፈስ ቅዱስ በእርግብ አምሳል እንዲወርድበት ያደረገው በምድር ላይ ያለ ማንኛውም እስራት፣ ማንኛውንም ቀንበር እንዲሰብር ነው። ክብር ለእግዚአብሔር ይሁን። እኛ ቀንበር አንሰብርም፣ እሱ ቀንበር ይሰብራል። በሕይወታችን ብዙ ቀንበሩ ተሰብሯል። እኔ ብዙ ብዙ ምስክር ነኝ። በብዙ ቀንበር ተናግሬ የማልጨርሰው ገና የሚሰበር ነገር ደግሞ በሕይወት ያለ፣ ገና የሚሰበር፣ ገና የሚለወጥ ነገር አለ። ዛሬ ለእያንዳንዳችሁ ይህንን መስበክ እፈልጋለሁ። ክብር ለእግዚአብሔር ይሁን። ሁላችንም ቆምና ከኔ ጋር አብረን እንጸልያለን። ጥቂት ደቂቃዎች ወስደን እንጸልያለን። ጌታ በእያንዳንዳችን ታላቅን ነገር እንዲያደርግ እንፈልጋለን። ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው፣ ጌታ ኢየሱስ ክርስቶስን እግዚአብሔር በመንፈስ ቅዱስ በእርግብ አምሳል የቀባው ለእኔና ለእናንተ ሕይወት ያለን ቀንበር እንዲሰብር ነው።
አሜን።
እንጸልያለን ወገኖቼ። በተለይ በሕይወታችሁ እስራት፣ ቀንበር ያለ ወገኖች ዛሬ እንጸልያለን። ይህ በክርስቶስ ኢየሱስ ላይ ያለ በእርግብ አምሳል ያለ ቅባት ይሰብረዋል፣ ይሰብረዋል። ወገኖቼ ያንኛውን የሕይወታችሁን ክፍል በጌታ ፊት አቅርቡ። እኔ እጸልያለሁ፣ ይሰበራል። በሽታ ሊሆን ይችላል፣ ሌላ ግራ መጋባት ሊሆን ይችላል፣ የፋይናንስ ሊሆን ይችላል፣ ሌላ ማንኛውም ነገር ዛሬ ድንቅ ነገር ይሆናል። እንጸልያለን፣ ድንቅ ነገር ይሆናል። ሃሌሉያ። እግዚአብሔር አባታችንና አምላካችን ሆይ ስለላክልን የእውነት ቃል እናከብራለን። ጌታችን ሆይ ቃልህን ልከ ልትፈውሰን ስለወደድ ስምህ ይባረክ። ጌታ ሆይ አሁን የተናገርከን ቃል ጌታ እግዚአብሔር አባታችን ሆይ በእያንዳንዳችን ሕይወት ውስጥ ሊሰራ የተገባው ነውና ስምህ ይባረክ። ጌታ ሆይ እኛም እንደ ናዝሬት ከተማ ሰዎች ኢየሱስን ጌታ የሆንከው ክርስቶስ የሆንከው በወሰንህ ከዚህ በላይ አውቀን ጨርሰናል ባልነው ነገር ላይ በጌታ በኢየሱስ ክርስቶስ ስም ንስሐ እንገባለን። ገና አላወቅንህም፣ ከመታወቅ የምታልፍ ነህና ስምህ ይባረክ። አባታችንና አምላካችን እግዚአብሔር ሆይ እንደ ናዝሬት ከተማ ሰዎች እሱ የዮሴፍ ልጅ ነው፣ እርሱ የሞተው በሚቀጥለው ሕይወት ወደ ገሃነም እንዳልገባ ብቻ ነው፣ እርሱ የሞተው ለኃጢአቴ ብቻ ነው፣ እርሱ የሞተው ለዚህኛው ብቻ ነው ብለን በወሰን ነገር ላይ በጌታ በኢየሱስ ስም ይቅር በለን እንላለን። ይቅር በለን እንላለን። ማረን እንላለን። አባታችንና አምላካችን እግዚአብሔር ሆይ አንተ እኛን ነፃ መውጣት፣ አንተ እኛን ጌታ መፈወስ፣ አንተ እኛን ማዳን እየፈለግ እኛ ግን ጌታ ሆይ ባለማመናችን የተነሳ በከለከልን ነገር ላይ ሁሉ ይቅር በለን። በከለከልን ነገር ላይ ሁሉ ማረን። እናውቃለን ብለን በተናገርነው ነገር ላይ ሁሉ ያንተን ይቅርታ እንጠይቃለን። ጌታችንና አባታችን እግዚአብሔር ሆይ አሁን ደግሞ እንጸልያለን። ጌታ እግዚአብሔር ሆይ በሕይወታችን ላይ ያለ እስራት፣ በሕይወታችን ላይ ያለ ቀንበር፣ በሕይወታችን ላይ ያለ ጉድለት፣ በሕይወታችን ያለ ማነከስ ላይ ሁሉ ይህንን የተቀባውን የክርስቶስን ስም እንጠራበታለን፣ እንጠራበታለን፣ እንጠራበታለን። ሰይጣን ጌታ እግዚአብሔር ሆይ ያፈራረሰው የሕይወታችን ክፍል፣ ሰይጣን የናደው የሕይወታችን ክፍል ላይ ሁሉ ጌታ ኢየሱስ ክርስቶስ ንገስበት እንላለን። በጌታ በኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም እንጸልያለን። ሕይወታችንን ያቆሸሸ መንፈስ ከሕይወታችን ላይ ይጠረግ፣ ከሕይወታችን ላይ ይጠረግ። በኢየሱስ ስም ይጠረግ፣ በኢየሱስ ስም ይጠረግ፣ በኢየሱስ ስም ይጠረግ። አባታችንና አምላካችን እግዚአብሔር ሆይ፣ በምድር ላይ የሰጠንን ስራ እንደሚገባ እንዳናከናውን ጌታ ሆይ፣ በጤንነታችን ይሁን በፋይናንሳችን ይሁን ጎደሎ ያደረገን መንፈስ ላይ በኢየሱስ ስም እንዘምትበታለን። በኢየሱስ ስም እንዘምትበታለን። ክፉ ደዌ ከወንድሞች ሕይወት ላይ ተነሳ። ክፉ በሽታ ከቅዱሳን ሕይወት ላይ ተነሳ። በኢየሱስ ስም ተነሳ። በኢየሱስ ስም ተነሳ። በኢየሱስ ስም ተነሳ። ጌታ ሆይ፣ በቅፍርናሆም ከተማ የመጡትን ሰዎች ሁሉ እንደ ፈወስህ ሁሉ ዛሬም በዚህ ጉባኤ ያለነውን ሁላችንም እንድንፈወስ እናገራለሁ። እንድንፈወስ እናገራለሁ። ፈውስ እንዲያገኘን እናገራለሁ። ጤናችን እንዲመለስ እናገራለሁ። በጌታ በኢየሱስ ስም እናገራለሁ። በጌታ በኢየሱስ ስም እናገራለሁ። በጌታ በኢየሱስ ስም እናገራለሁ። አባታችንና አምላካችን እግዚአብሔር ሆይ፣ በምናነክስበት ጌታ እግዚአብሔር ሆይ ግን በምንልበት ነገራችን ላይ ሁሉ አንተ ተገለጥ፣ አንተ ተገለጥ፣ አንተ ተገለጥ። ከቅባቱ የተነሳ ቀንበሩ ይሰበራል እንደሚል ቀንበራችን ይሰበር፣ ቀንበሩ ይሰበር፣ እስራታችን ይፈታ፣ ጭቆናችን ነፃ ይውጣ። አቤቱ ጌታ ሆይ፣ ከመካከላችን አንድም እንኳን ጌታ እግዚአብሔር ሆይ የሚያነክስ እንዳይኖር እጸልያለሁ። አምላካችን እግዚአብሔር ሆይ፣ የጌታ የኢየሱስ ክርስቶስን ስም እንጠራበታለን። የእግዚአብሔር ንጉሣዊ ግዛት ወንጌል እንዲህ ያደርጋልና እንዲህ ይሁን እንላለን፣ እንላለን። ጌታ ሆይ እንላለን። ጌታ ሆይ፣ ልክ በሶርያ ምድር በሲዶና እንደነበረችው መበለት እኛም እናምናሃለን። ጌታ እግዚአብሔር እንደ ሶርያዊው እንደ ንዕማን እኛም እናምናሃለን። እስራኤል ባያውቀን፣ አብርሃም ባያውቀን፣ እስራኤል ደግሞ ባይገነዘበን፣ አንተ ግን አምላካችን ነህ እንላለን። ጌታ ሆይ አንተን አንወስንህም፣ አትወሰንህም፣ ሁሉን ትችላለህ። ሐኪሞች ጌታ ሆይ ይህ ሊሆን አይችልም ቢሉንም እንኳን ከዚህ ውስንነት እንወጣለን። በኢየሱስ ስም እንወጣለን። በኢየሱስ ስም እንወጣለን። በኢየሱስ ስም እንወጣለን። አንተ ጌታ ሆይ የሌለውን ነገር እንዳለ አድርገህ የምትጠራ ነህና በኢየሱስ ክርስቶስ ስም የሌለውን ነገር እንዳለ አድርገን እንጠራለን። ጌታችን ሆይ ምንም አይወስንህም። አባታችን ሆይ ምንም አያቆምህም። ኦ ሃሌሉያ! ጌታ ሆይ ዛሬ የሰበከን፣ ዛሬ የነገርከን የእግዚአብሔር መንግሥት ወንጌል እንዲህ ያደርጋልና ስምህ ይባረክ። ከመካከላችን ባለማመን የሚቸገር፣ ባለማመን ጌታ እግዚአብሔር ሆይ struggle የሚያደርግ ሰው እንዳይኖር እናገራለን። ጌታ ሆይ ለሚያምን ሁሉ ይቻላል ይላልና በጌታ በኢየሱስ ክርስቶስ ስም ተባረክ። ጌታ ሆይ ስለ ሁሉም እናከብረሃለን። እኔም ይህንን ቃል የምናገርበትን ይህንን መንፈስ ስለሰጠኝ ስምህ ይባረክ። ወገኖችም ስለሰሙት መስማት አከብረሃለሁ። ስለ ሁሉም የተመሰገነ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይ። አሜን። ሃሌሉያ።